Yeah, thumbnail እንዳያችሁት የምርም ስራ ላስጀምራችሁ ነው። ብዙ ጊዜ ኦንላይን ስራ ጀምሩ፣ እቃዎችን እያመጣችሁ ለሰው ሽጡ እንጂ ምናምን ብዙ ቪዲዮ ሳወራ ሰምታችሁኛል። እና ብዙዎቻችሁ በአካልም ስታገኙ ወይም ደግሞ DM እያደረጋችሁ እንዴት ነው ይሄን ነገር መስራት የምንችለው፣ ኧረ step by step ቪዲዮ ስሪልን ብላችሁ ጠይቃችሁኛል። So በጠየቃችሁኝ መሰረት ይሄን ቪዲዮ ሰርቼላችኋለሁ ማለት ነው። So በዚህ ቪዲዮ ላይ የምናወራው የሆነን እቃ ሆነ ቦታ አምጥቶ መሸጥን፣ በአጠቃላይ ደግሞ online shopping ነው የምናወራው ማለት ነው። ለዚህም ደግሞ የመረጥኩት AliExpress ነው። So ቀጥታ ወደ ቪዲዮ እንሂድ። ነገር ግን ከመሄዳችን በፊት ለዚህ ቪዲዮ አዲስ ከሆናችሁ እና በተለይ ተማሪ ሆናችሁ extra ገንዘብ ማግኘት የምትፈልጉ ከሆነ ይሄ ቻናል ለእናንተ ትክክለኛው ቻናል ነው። ብዙ እንዴት ገንዘብ make ማድረግ እንደምትችሉ የተለያዩ ብዙ ቪዲዮዎችን እንሰራለን ማለት ነው። So ቤተሰብ ሆኑና ይቀላቀሉን። ቀጥታ ወደ ቪዲዮ እንምጣ። So ዛሬ በዋነኝነት የመረጥኩት AliExpress ነው። ከዛ ላይ እንዴት እቃ እንደምታመጡና እዚህ ላለው customer እንደምትሸጡ ነው በዋነኝነት የምናወራው። ግን መጀመሪያ ላይ AliExpress ራሱ ምንድን ነው የሚለውን የማያውቅ ሰው ሊኖር ስለሚችል ለእነሱ ያንን explain ከማድረግ እንጀምር። AliExpress የማታውቁት ሰዎች ካላችሁ AliExpress ማለት website ወይም ደግሞ application ነው። ይህም ደግሞ እቃን የሚያመጣልን ነው። Like እዛ website ላይ የተለያዩ እቃዎች ተከማችተው ይቀመጣሉ። So የፈለገው ሰው ያንን order ያደርግና ship ተደርጎ ከውጭ ሀገር ወደ ኢትዮጵያ፣ በአብዛኛው ከቻይና mainly፣ ከዛ ወደ ኢትዮጵያ መጥተው እኛ የፈለግነውን ነገር ማዘዝ እንችላለን ወይ ደግሞ እቃዎችን እንደዛ እያመጣን እዚህም መሸጥ እንችላለን ማለት ነው። ግን AliExpress ን ለምን መረጥነው ወይ ደግሞ እኔ ለምን መረጥኩት የሚለውን መጀመሪያ ስመልስ የመጀመሪያ የመረጥኩበት ምክንያት AliExpress ላይ እቃው ርካሽ ነው። ኢትዮጵያ ደግሞ በአብዛኛው customer እቃ ረከስ ያለ እቃ መግዛት ነው የሚፈልገው። በቃ አነስ ያለ ዋጋ ስትጠሩለት የትኛውም ሰው ለመግዛት ዝግጁ ነው። So ከ customer ኣችን አንጻር AliExpress ተመራጭ ያደረግንበት ምክንያት ይሄ ነው። ሁለተኛው ደግሞ የ AliExpress process ቀላል ለማዘዝ፣ ይሄ tax ወጪ ገቢ ምናምን የሚባል ብዙ ውስብስብ ነገር የለውም። Process ኡ በጣም ቀላል ነው። እሱንም ደግሞ በዚህ ቪዲዮ ያሳያችኋለሁ። ሶስተኛ ደግሞ አንድም ፍሬ እቃ ቢሆን ማዘዝ ትችላላችሁ። አንድ chapstick፣ አንድ ቀለበት፣ አንድ ስራስም ቢሆን ከዛ ማዘዝ ትችላላችሁ። የግድ በብዛት መሆን የለበትም። Of course Amazon አለ፣ Shein አለ። ከነዛ ለየት የሚያደርገው ይሄኛው ነው። ምክንያቱም አማዞንም ላይ አሊባባም ላይ ብታዩ እቃዎች በብዛት ሲሆን ነው ወደ ኢትዮጵያ ship የሚደረጉት። በቃ ብዙ መሆን አለበት፣ like በደርዘን ምናምን ሲሆን ነው። Shein ም ላይ ብታዩ ከ250 ዶላር በታች የሆኑ እቃዎችን ማስመጣት አትችሉም። እዛ order ለማድረግ የሆኑ ደላሎች ይኖራሉ። እነዛን እቃ አዛችሁ የእነዛ ደላሎች ደግሞ ከሰው ሁሉ order ተቀብለው 250 ሲጠራቀምላቸው ነው እቃ የሚያዙት። So አንደኛ ለደላላው extra ገንዘብ ከምትከፍሉ በቀጥታ ለማዘዝ በጣም ቀላሉ መንገድ AliExpress ነው። ይህንን የምላችሁ ዝም ብዬ ከወሬ እያነሳሁ፣ ዝም ብዬ ከራሴ ተነስቼ፣ ዝም ብዬ research ያደረኩትን አይደለም። እኔም ከ AliExpress ላይ እቃ እያመጣሁ እዚህ በጣም እሸጥ ስለነበር ነው። So every step by step ልንገራችሁ። የመጀመሪያው step የሚሆነው ምንድነው? Sign in ማድረግ ነው። በ website ኡም ሊሆን ይችላል በ application ኑ sign in አድርጋችሁ ኢሜይላችሁ፣ ስልክ ቁጥራችሁን everything ማስገባት ነው። ልክ እሱን sign in አድርጋችሁ ከጨረሳችሁ በኋላ የምትፈልጉትን እቃ ይመጣላችሁ። በቃ already account ይኖራችኋል። So AliExpress ላይ ቀጥታ ትገባላችሁ። ከዛ የምትፈልጉትን የትኛውንም እቃ ቦርሳ ሊሆን ይችላል፣ chapstick፣ እዛ ውስጥ በጣም ብዙ እቃ ነው ያለው። So እነዛን እቃዎች pick pick ታደርጉና add cart የሚል ነገር አላችሁ። የሆነ like ሳጥን ነገር ውስጥ እዛ ውስጥ ክተቱኝ ይላችኋል። So የምትፈልጉትን ነገር pick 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 እያደረጋችሁ እዛ ውስጥ ትከታላችሁ ማለት ነው። So ይህንን ከጨረሳችሁ በኋላ ዋነኛው ስራ የሚመጣው ይሄ ነው። እዚህ ጋር የሰው እገዛ ያስፈልጋችኋል። እኔ እስከዛሬ የጠቀመኝ ረዳኝ ልጅ አለ። እሱን ቴሌግራም ከስር description ላይ አስቀምጥላችኋለሁ። ግን ምንድነው የሚረዳችሁ ሰው የሚያስፈልጋችሁ፣ እኛ Mastercard የለንም፣ ብር ነው ያለን። ያ ደግሞ የሚከፈለው በዶላር ነው። So ብሩን ወደ ዶላር የሚቀይርላችሁ የሆነ ሰው or ደግሞ የራሳችሁ ቢሆን Mastercard ያስፈልጋችኋል ለመቀየር። So የዚህ ልጅ account description ላይ አስቀምጥላችኋል። ይሄ ልጅ ምንድነው የሚያደርገው? አንደኛ ወይ Mastercard ይከፍትላችሁና ራሳችሁ በ Mastercard ኣችሁ order ታደርጋላችሁ፣ ወይም ደግሞ እናንተ ለእሱ ብር ትሰጡትና እሱ ያንን ወደ ዶላር ቀይሮ እራሱ ያዝላችኋል ማለት ነው። እኔ Mastercard ኡም like 3000 4000 ምናምን ብቻ expensive ስለነበር እንደዛም ከሚሆን ልጁ የራሱን ትንሽዬ ብር ነው የሚይዘው። በቃ ልክ ትንሽዬ ብር ይዞ ቢያመጣልኝ ይመርጥ ነበር። ስለዚህ ለልጁ like በቃ የ5ም ዶላር ይሁን የ1ም ዶላር ይሁን እቃ ብቻ ይሄን እዘዝልኝ ብዬ order እልክለታለሁ። እንትኔ sign in ያደረኩበትን account email ን እና የ email password ማለት ነው። ከዛ ያ ልጅ በራሱ account ያን ይገባና purchase ያደርግልኛል። በዶላሩ ተጠቅሞ በ Mastercard ኡ ተጠቅሞ ይገዛል ማለት ነው። ከገዛ በኋላ successfully ገዝቻለሁ የሚል እናንተ ይልክላችኋል። So በቃ አለቀ። በቃ ለልጁ ምንድነው የምታደርጉት እናንተ? ምንድነው አንደኛ ታናግሩትና ልጁን ይሄን ይሄን እቃ ፈልጌ ነበር፣ ስለዚህ እዘዝልኝ ትሉታላችሁ። So እሺ ብሎ ሲያዝላችሁ እናንተ ብሩን ትከፍሉታላችሁ፣ ደረሰኝ ትልኩለታላችሁ። ያንን screenshot አድርጋችሁ ከላካችሁለት በኋላ እሱ successfully payment ተፈጽሟል የሚል ነገር ይልክላችኋል ማለት ነው። ከልጁ ጋር እዛ ጋር ጨረሳችሁ ማለት ነው። So እኔ ልጅ ላላምን እችላለሁ፣ ሌላ ሰው አልፈልግም የምትሉ ከሆነ ያው ልጅ ሌላም ሰው ሊሆን ይችላል። ብቻ ማስተር ካርድ ያወጣላችሁ። በማስተር ካርዳችሁ በራሳችሁ order ማድረግ ትችላላችሁ። ግን የተጠቀምኩበት መንገድ የልጁን ስለሆነ ነው። ይሄ ማስታወቂያ ነገር ሌላ ነገር አይደለም። እኔ የጠቀመኝ ነው እየነገርኳችሁ ያለሁት። So ከልጁ ጋር ከዛ በኋላ ጨረስኩኝ ማለት ነው ያደረኩት። ልክ ያንን ከጨረስኩኝ በኋላ ምንድነው already ስልክ ቁጥሬን ሰጥቼዋለሁ። እሱ ነው like ቦታዬን፣ ፖስታ ቤት ምናምን everything እሱ ይሞላላችኋል። So already ስልክ ቁጥሬን ስለሰጠሁት ምንድነው ያደረገልኝ? ልክ ያ እቃ ሲደርስ፣ ያ እቃ maybe ወርም 20ም ቀን 15 ቀንም ሊፈጅ ይችላል። So ያ እቃ ልክ ሲደርስ ኢትዮ ፖስታ ቤት ዋና ፒያሳ ያለው ፖስታ ቤት ምን ያደርግላችኋል? Text ይልክላችኋል። ይሄ ይሄ እቃ ስለመጣ ኮድ ይነግራችሁና YWZ ምናምን ምናምን የሚል፣ ያቺ እቃ ስለመጣች መታችሁ ውሰዱ እቃችሁን ይላችኋል። So በፈለጋችሁት ቀን ሄዳችሁ ልክ ያቺን እቃ ስትወስዱ ለዛ ለፖስታ ቤቱ service ወይ 10 ብር 20 ብር ትከፍላላችሁ። በጣም cheap ነው። ምንም ቀረጥ ምንም ምንም የሚባል ነገር የለም። ያላችሁን እቃ ትወስዳላችሁ። እኔ እስከዛሬ order አድርጌ የማውቀው ቀለበቶችን order አድርጌያለሁ፣ chapstick ኦችን order አድርጌያለሁ። ግን እንትን AirPod ምናምን order ያደረገ ሰው አውቃለሁ። ነገር ግን አንድ የምነግራችሁ ነገር የኤሌክትሮኒክስ ነገር ከሆነ or ስልክ ምናምን ብቻ ትንሽ ወጣ ያለ ከበድ ያለ እቃ ከሆነ ለዛ ቀረጥ ሊኖረው ይችላል። ያንን research ስለማላውቅ አላውቅም። ነገር ግን ይሄ አንድ ልብስም አንድ ጫማ ምናምን ራሱ ያመጡላችኋል። በዛው ቀረጥ ምናምን የለውም። ምክንያቱም እኔም እንደዛ አዝዤ ስለማውቅ የሚያስከፍላችሁ ብቻ ለፖስታ ቤቱ 10 ብር 20 ብር ከሁለት አንዱ። እኔ ትንሽ ቆየት ስላልኩኝ ካመጣሁ፣ እኔ ግን ስከፍል 10 ብር ነው 20 ብር ነበር። So ለፖስታ ቤቱ ትከፍላላችሁ፣ ጨረሳችሁ ማለት ነው። በቃ አለቀ። So ገንዘባችሁን በዚህ ማግኘት ትችላላችሁ። እንዴት ነው አሁን ይሄ ነገር ወደ ገንዘብነት ምንቀይረው ካላችሁ፣ ይሄን process ኡን በደንብ ከገባችሁ ምንድነው የምታደርጉት? ለምሳሌ አሁን የራሴን example ልንገራችሁ። እኔ ጊዜ ቀለበት አምጥቼ ነበርና ቀለበቶቹ like አንዱ ፍሬ 22 ፍሬ ይይዛል። ከዛ ሶስት ነው ያመጣው፣ 66 ፍሬ ማለት ነው የሚይዝልኝ። ከዛ ያንን ዋጋ ያመጣሁት almost 300 ብር ነው፣ ብቻ ከ300 ብር እስከ 500 ብር ባለ ነበር ያመጣሁት። እኔ ግን የሸጥኩት 3300 ብር ነው። ስለዚህ almost የ3000 ብር or የ2000 ብር ትርፍ ነው ያገኘሁበት ማለት ነው። Just ምን በጣም silly በሆነ በቀለበት እቃ ማለት ነው። በጣም silly ነገር ነው። ከዛም በተጨማሪ ደግሞ በቀለበቱ ምሳሌ ልስጣችሁ ነው። እናንተ በዛ አድርጋችሁ አመጣችሁ ይባል። ይሄ ምንም ቀረጥ የለውም። By the way እኔ 10 ብር ነው የከፈልኩት ለእያንዳንዱ እንትን 10 10 10 30 ብር ማለት ነው። አንዷ እሺ 22ቱ በአንድ ፖስታ አንድ 22ቱ እንደዚያ ስለሚመጣ ማለት ነው። So ምንም ቀረጥ ሳትከፍሉ ነው። ለምሳሌ እናንተ almost 200 300 ቀለበት አመጣችሁ ይባል። እነዛ ቀለበት በስንት ብር ሂሳብ ማለት ነው? አንዱ ቀለበት በ15 ብር ነው፣ በ10 ብር ሂሳብ ነው እኔ ያመጣሁት ማለት ነው። እና እኔ በቅርቡ መርካቶ 100 ብር ነው ቀለበት የገዛሁት። Normal ዝም ብሎ ተራ ቀለበት ማለት ነው። እኔ ከዛ ያመጣሁትን አይነት የሚመስል ቀለበት። So እዚህ 100 ብር የሚሸጠው እናንተ በ15 ብር ነው የምታመጡት። ስለዚህ እዚህ ጋር ምን ማለት ትችላላችሁ? እናንተ 15 ብር አምጥታችሁ በ50 ብር or በ60 ብር normal ቡቲክ ከመርካቶ ለሚያመጡት ለሚረከቡት ሰዎች እኔ ላስረክባችሁ ይላችሁ ብታስረክቡ እንኳን ያችን ብቻ ከዛ እያመጣችሁ የራሳችሁን የሆነ ገንዘብ ይዛችሁ እያስረከባችሁ ገንዘብ ማግኘት ትችላላችሁ። ገባችሁ? Normally ቲክቶክ ላይ or ምናምን post አድርጌ አልፈልግም እንኳን even ብትሉ ሄዳችሁ በቃ ኮስሞቲክስ ቤቶች ቀለበት እንደዚህ ያለኝ ነው ረከስ ባለ ዋጋ ላስረክባችሁ እስቲ ምናምን ብላችሁ ሄዳችሁ አናግራችሁ አሁን almost ቀለበት 100 ብር ምናምን ገብቷል እርግጠኛ ነኝ። ስለዚህ ሄዳችሁ እናንተ በ10 ብር or በ15 ብር ያመጣችሁትን ቀለበት ጨመር አድርጋችሁ እየሸጣችሁ ገንዘባችሁን ማግኘት ትችላላችሁ ማለት ነው። ይሄ በቀለበት ነው example እየሰጠሁ ያለሁት። ከዛ በላይ ጆሮ ጌጦች አሉ፣ ነፍ የሚያማምሩ ሴት የሆኑ እንትኖች፣ ልብስም even በጣም ነፍ ነገር አለ። So ቀሚስ ወስዳችሁ አንዴ አምጥታችሁ እንደፈለጋችሁ እየሸጣችሁ መግዛት ትችላላችሁ፣ እየገዛችሁ መሸጥ ትችላላችሁ ማለት ነው። So ይሄንንም consider አድርጉት። እዚህ ላይ ያልገባችሁ ነገር ካለ በ process በ everything እስቲ ደግሞ ቀስ ብለሽ እስቲ ተረጋግተሽ በ everything አስረጁኝ ካላችሁም ደግሞ comment ላይ ንገሩኝና everything አስረዳችኋለሁ። ከዛ በተጨማሪ ደግሞ እኔ አሁን ይሄንን እንትን እየሰራሁበት አይደለም፣ AliExpress ኡን ማለት ነው። ለምን እንዳልሰራሁበት what is መጥፎ ጎን ነው ነገርኳችሁ። ሁሉንም መጥፎ ጥሩ ጎኖች ነው። So ምንድነው መጥፎ ጎኑ የሚለውንም ደግሞ እኔ የሰራሁትን እኔ ካጋጠመኝ ስህተት ደግሞ እኔ ያጋጠሙኝ ስህተቶች ደግሞ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። So ይሄ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። እንዲሁም ደግሞ ተጨማሪ information or more detail ከፈለጋችሁ ደግሞ comment ላይ አሳውቁልኝ። ተጨማሪ ቪዲዮ ሰራለሁ ማለት ነው። በቀጣይ እስከምንገናኝ ቻው ቻው።